ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ እ እ እ ልበለው 10ኛ ሳምንታችን ላይ ደርሰናል። Challenge ኣችን ማለት ነው። በጣም እንግዲህ ያስቡት 3 ወራችን ሊሆን 2 ወር አይደለ? 10 ከሆነ 2 ሳምንት 3 ሳምንት ብቻ ነው የሚቀረን ማለት ነው። Wow፣ በጣም ነው ጊዜው የሚሮጠው። እንግዲህ ከዚህ 2 ሳምንት ውህድ አልሰራሁም ማለት ነው። ያው ሁል ጊዜ አንድ አይነት ቪዲዮ እንዳይሆን ብዬ ዛሬ ግን ያው የምቀባውን ውህድ ይዤላችሁ መጥቻለሁኝ ሰርቼ ማለት ነው። እንግዲህ አሰራሩን አይተን እንመለሳለን። በጣም ቀላል ነው እንደ ሁል ጊዜውም። ዛሬ የምጠቀመው እንግዲህ የሩዝ የሽንኩርት ውሃ ሰራለሁ። እዚህ ጋር ደግሞ አቮካዶ አለኝ እንደምታዩት። ሁለቱ በጣም አሪፍ combine ናቸው። እንደዚህ አድርጌ ከከተፍኩ በኋላ የሽንኩርት ውሃውን ለብቻ ነው የምሰራው። የሽንኩርት ውሃ ሁሌም አይጠፋም ከቤቴ። ለምን የሽንኩርት ውሃ በተለይ በተለይ ወደ በኋላ ላይ ቪዲዮ ላይ ታዩታላችሁ። እዚህ ጋር የጨመርኩት ነጭ ሽንኩርት ነው። በተለይ በተለይ ለፀጉር ለሚያሳክክ፣ ለፀጉር ራሱ ለእድገት በጣም አሪፍ ነው። ያው ብዙ አይነት ቅባቶች ከነጭ ሽንኩርት ይሰራሉ አይደለም፣ ይሸጣሉ። ጥሩ ስለሆነ እሱን ጨምራለሁኝ። እንደገና ለቆዳ ጤናም አሪፍ ስለሆነ ማለት ነው። እንደዚህ ተለቅ ባለ ማጥለያ አጠለውና መጀመሪያ ውሃው እንዲወጣ አደርጋለሁ። በተለይ በተለይ ለፀጉር መነቀል በጣም አሪፍ ነው። ለ hair loss በጣም ነው የሚጠቅመው ማለት ነው። ለፀጉር ብዛት ይጠቅማል፣ ለልስላሴ ይጠቅማል ማለት ነው። ከዛ ደግሞ አነስ ባለ ማጥለያ ውስጥ ጨምረውና አጠለዋለሁ ማለት ነው። በነገራችን ላይ ያው challenge ሁላችንንም ያው ጠንከር እንዲያደርገን፣ challenge ሲሆን ለ3 ወር ወይ ለ2 ወር ስለሚሆን ጠንክረን ራሳችን ያው በዚህ challenge እንግዲህ የፀጉር ብቻ አይደለም። እዚህ ጋር olive oil አለኝ። Olive oil እጨምራለሁ። ያው የሰራሁትን የሽንኩርት ውሃ ጨምርበታለሁ ማለት ነው። አቮካዶዬን ለመፍጨት እዚህ ጋር ደግሞ የሩዝ ባለፈው የሰራሁላችሁ ማስክ አለ አይደለ? እሱ የተረፈኝ የሩዙን ማስክ ነው የጨመርኩት። ከዛ አይቼ ፈጭቼው ትንሽ ወፈር ካለ የቀረውን የሽንኩርት ውሃ ጨመርኩት ማለት ነው። ይሄ ውፍረቱ ለእኔ ፀጉር እንዲስማማኝ አድርጌ ስለምሰራ ውፍረቱ ለእኔ በቂ ነው። ከዛ vitamin E oil ትንሽ እየጨምርበታለሁኝ። ፀጉራችሁ low porosity የሆነ ቀጠን አድርጋችሁ ብትሰሩት አሪፍ ነው። ከዛ ደግሞ high porosity የሆናችሁ ይሄ በቂ ነው። እንደገና ይቅርታ፣ medium እና high ለሆነ ይሄ በቂ ነው። እዚህ ጋር ደግሞ ሽታው ቆንጆ እንዲሆን የተለያየ አይነት መጠቀም እንችላለን። እዚህ ጋር እኔ rosemary ን የተጠቀምኩት፣ ከዚህ በፊት ብርቱካን፣ የተለያየ አይነት አለ ሽታዎች፣ እነሱን መጠቀም ትችላላችሁ። ከዛ በኋላ ቀላቅለዋለሁ። ለመቀባት ዝግጁ ሆኗል ማለት ነው። ናይላዬንም እንደምታዩት እዚህ ጋር ቅብት አድርጊያት ክፍሏ ትንሽ ለአንድ ሰዓት ቆይ ብያት ነው ላጥባት ማለት ነው። ከዛ ደግሞ እኔ ራሴ እቀባለሁ ማለት ነው። እንግዲህ ያው challenge ኣችንን ያው በተለያየ አጋጣሚ ወይ ውህድ ላልሰራ እችላለሁ እንጂ በተቻለኝ መጠን ቪዲዮዎችን ያው እዚህ ጋር እንግዲህ እየቆረጥኩኝ አሁን የመጨረሻ በዚህ ሳምንት የመጨረሻ እሰራውና ጫፍ ጫፉን አስተካክለዋለሁ። እንደምታውቁት ፀጉሬ ባለፈው ያመመኝ ጊዜ ከተነቀለ በኋላ ከሱ በኋላ ብዛቱን እያስተካከልኩ ነው። ለእድገቱ አይደለም እኔ ወደ ምንም የምቀባው፣ እሱ ብዛቱን ለመመለስ ነበረ። ባለፈው የኮቪድ ያመመኝ ጊዜ እንዳለ ፀጉሬ የተነቀለ ሰዓት ማለት ነው። እና አሁን ግን እንደምታዩት እየተስተካከለ ነው። የመጨረሻ ይመስለኛል። ከዚህ በኋላ ጫፍ ጫፉን መቁረጥ አያስፈልገኝም። እየተስተካከለ እየተስተካከለ መጥቷል። ግን በፊት አይታችሁት ከሆነ በጣም ጫፉ ጫፉ ሹል አለው። በጣም አንድ አይነት አይደለም። ለምን የተነቀለ ሲሆን እና ለዛ ነው አንዳንድ ጊዜ ፀጉራችሁ ሲነቀል ማተኮር ያለባችሁ ማስተካከሉ ላይ ነው እንጂ መቁረጡ ላይ አይደለም።
ያስተካከላችሁት ውህዳችሁን ቅባታችሁን እየተቀባችሁ ልክ ሲያድግ ጫፍ ጫፉን እየሰራችሁ ጫፍ ጫፉን ማስተካከል በትንሹ በትንሹ። ለምን በአንዴው ጉምድ ከማድረግ ይሻላል። እኔ የኔን አሳያችኋለሁ ያልኳችሁ ለዛ ነው። ወደ በኋላ ላይ ቪዲዮውን ከጎን አስቀምጬ ልዩነቱን ታዩታላችሁ፣ ብዛቱን ማለት ነው። እና አሁን እንደምታዩት ይሄ በጣም ወጣ ገባ ያለው ተስተካክሏል። እንግዲህ ይሄን አመቱን ሙሉ እየቆረጥኩ እየቆረጥኩ አንዳንድ ጊዜ መስኪዬ ፀጉርሽ በዚህ አመት እንደዛው ነው ያለው አላደገም ያለችኝ ያላችሁ የተነቀለውን ቪዲዮዬን ስላላያችሁት ማለት ነው። እና ፀጉሬ ተነቅሎ በጣም አጥሮ ነበረ እና እያስተካከልኩትና እያስተካከልኩት ለዛ ነው አሁን ተስተካክሎ ነው። እንደውም እንደዚህ መሆንም አልነበር እንደዚህም አልነበረም። ብዙዎቻችሁ አይታችሁታል እንዴት በጣም ተነቅሎ ባዶ ሆኖ ነበረ እና ለዛ ነው እያሳደግኩት። ያው ውህድ ሁሌም ሰርቼ ስለምቀባ ፀጉሬ ያው ብዙ ብዙ ጊዜ ቪዲዮዬን ካላያችሁት ሁሌም አንድ አይነት ይመስላል፣ ግን ተነቅሎ እያሳደግኩት ነው ድጋሚ የተነቀለውን ማለት ነው። ውሃ መጠጣት፣ ቫይታሚናችሁን መውሰድ፣ እንደገና የተለያየ stress ኦች ከጭንቀት ራሳችንን እንደገና በጸሎት መበርታት፣ የራሳችን የሆነ ነገር ስለ ሰው ወሬ ስለምን ስለምን ስለዛ በየቲክቶኩ በየዩቲዩቡ ሳይሆን ወደ ራሳችን ተመልሰን በጸሎት እንደገና የራሳችንን ነገር ብንኖር ብለን ያው ብዙ ጊዜ አውርተንበታል። እንደገና ደግሞ challenge ኣችንም ይሄን ሁሉ ያጠቃለለ ነበረ ማለት ነው። በተለይ በተለይ በጤናችን ዙሪያ በተለይ ሴቶች ከስራ ጋር፣ ትዳር ከልጅ ጋር፣ ትዳር የሌላችሁም ስራ በየሀገሩ ተበታትነን በየስደቱ ታውቃላችሁ። እኛ ኢትዮጵያውያን ሴቶች በጣም ነው የምናሳዝነው እና ያንን ሁሉ ያጠቃልላል። እዚህ ጋር እንደምታዩት ይሄኛው ፀጉሬ የተነቀለ ጊዜ የባለፈው እንዴት ባዶ እንደሆነች እዩዋት፣ የምትቆጠር ናት ቁጥርጥሯ ግን እና እሱን ነው አሁን ይሄ የተነቀለው በሙሉ እንዴት እንደሞላ እዩት። እና ለዛ ነው ውህድ አመቱን ሙሉ ውህድ እየተቀባው ፀጉሬ ቁመቱ በጣም ያልጨመረው እየቆረጥኩ ከስር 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 ከስር። ለምን ያልተነቀለው part ረዥም ይሆንና የተነቀለው ገና እያደገ እያደገ ስለሚመጣ ያልተነቀለውን ነው እየቆረጥኩ እየቆረጥኩ ጫፍ ጫፉን የማስተካክለው። እዚህ ጋር ታዩታላችሁ የቆረጥኩትን ጫፍ ጫፉ በጣም ረዣዥም ናቸውና ለዛ ነው። አሁን ግን የመጨረሻው ይመስለኛል። ይኸውላችሁ እዚህ ጋር እንደዚህ ሰራውና አያችሁ እዚህ ጋር ይሄኛው ከ3 ከ4 ሳምንት በፊት፣ አንድ ወር 2 ወር ይሆናል እንደውም የሰራሁት፣ ጫፉ እንዴት ሹል እንደነበረ እዩት። የዛሬ ሳምንት ደግሞ ሰርቼ የለቀኩት አለ በጣም የተሻለ ሆኖ። ይሄኛው ይኸውላችሁት እንዴት ጫፍ ጫፉ ሹል እንደሆነ። እና እንደዚህ እየሰራሁት እየሰራሁት ይኸውላችሁ ይሄኛውን እንደዚህ እየቆረጥኩት ነው። አንዳንድ ያው ቪዲዮ ሁሌም አንድ አይነት ሰው ስለማይ ነው እንጂ እንዴት ረዥም እንደሆነ እዩት። ጫፍ ጫፉ ማለት ነው የምቆርጠው፣ ምክንያቱም ያልተነቀለው part ረዝሞ ይወጣል ማለት ነው እና ፀጉራችን የተለያየ ይሆናል ቁመቱና እንደዚህ እየሰራሁት እየቆረጥኩ እየቆረጥኩ አመቱን ሙሉ እንደዚህ እየቆረጥኩ እየቆረጥኩት ነው። ለቁመቱ ሳይሆን ለብዛቱ ነው የሚሄደው ማለት ነው እና ለዛ ነው። ግን አሁን እግዚአብሔር ይመስገን ተመልሷል። አይታችሁ እንደሆነ በአብዛኛው ሲነቀል ፀጉሬም ጥሩም ሲሆንም መጥፎ ሲሆንም የማሳያችሁ አንደኛ ከእኔም ትምህርት እንድትማሩ እንድትበረቱም፣ አንደኛ ፀጉር ሲነቀል ብዙ ፀጉር መነቀሉ ብቻ አይደለም፣ ብዙ ሀሳብ አለ። ምን ያዘኝ፣ ምን ሆንኩኝ? እውነት እኔ በጣም በኮቪድ ምክንያት እንደሆነ አውቃለሁ ፀጉር የተነቀለው፣ ግን እንደገና ጭንቀት ጭንቀት መድኃኒት ሁላ ተሰጥቶኝ ነበር አሳይቻችኋለሁ። እና በጭንቀትና በኮቪድ ምክንያት ነበረ እንደዛ የሆነው፣ ግን አሁን በጣም ተመልሷል፣ ፈጣሪ ይመስገን። በርቱ። ፀጉራችሁ የተነቀለ በሙሉ የኔን አይታችሁት እንግዲህ ምንም አልደበኳችሁም። ሲነቀልም አሳያችኋለሁ፣ ሲያድግም ሲበላሽም ጥሩ ሲሆንም አሳያችኋለሁ። ምክንያቱም እንደሚለወጥ እንድታዩ፣ እንድትበረቱ፣ እንድትጠነክሩ ነው እና ይሄንን ለዛ ነው ማለት ነው። እና ከዚህ በኋላ ግን አሁን የመጨረሻ በአሁኑ እንደዛ ሰራውና እቆርጠዋለሁኝ ጫፍ ጫፉን ትንሽዬ የቀረች ስላለች ከዛ በኋላ ግን እኩል ነው የሚሆነው። እኩል ስለሚሆን መቁረጥ አያስፈልገኝም። ዝም ብዬ ፀጉሬን መንከባከብ ነው። ቁመትም እንዲያድግ አልፈልግም። ያን ያህል ቁመት ምንም አያደርግም። ጤነኛ ፀጉር እንዲሆንልን ነው እንጂ። ከዛ በኋላ ሽፍን አደርገውና ለአንድ ሰዓት አቆይቼ እታጠበዋለሁ ማለት ነው። 1 ሰዓትም 2 ሰዓትም 5 ሰዓትም የፈለጋችሁ ማቆየት ትችላላችሁ። Shower cap አደረግኩበት። ፌስታሉ ብዙም አልሸፈነልኝም። ከዛ መጀመሪያ ናይላዬን አጥባታለሁ። ልጆቹን ገላቸውን ጥብጥብ አደርጋቸዋለሁ። ዛሬ ወደ ስራ ስለሚሄድ 12 ሰዓት ስለምሰራ ከዛ በኋላ እኔ እታጠባለሁኝ። ፀጉሬን ትጥብ ብዬ ልጆቹን ካስተካከልኩ በኋላ ማለት ነው ራሴ ትጥብ እላለሁኝ። ከታጠብኩ በኋላ እሰራዋለሁኝ። ባለፈው የዛሬ ሳምንት የሰራሁላችሁ አይነት እዚህ ጋር ቆይ ያለ ታዩታላችሁ። እንደሱ twist ሰራውና ጫፍ ጫፉን አስተካክለዋለሁ። የመጨረሻ ነው ይሄ፣ ካሁን በኋላ አልቆርጠውም፣ ምክንያቱም ስለተስተካከለ ማለት ነው። ይሄ የዛሬ ሳምንት በቅባት በደንብ አለስልሼው የሰራሁት ነው። እንደዚህ ነው አሁንም የምሰራው። እንደዚህ ሰራውና ጫፍ ጫፉ እንደምታዩት ከባለፈው በጣም የተሻለ ነው። ጫፍ ጫፉ የሾለ የለውም። ስለዚህ እንደዛ ነው ማለት ነው። እንደምትወዱት ተስፋ አደርጋለሁ። በርቱ፣ ጠንክሩ። እግዚአብሔር አምላክ ኢትዮጵያ ሀገራችን፣ ዓለማችን ሁሉ ይጠብቅልን። በያላችሁበት ፈጣሪ አምላክ ከክፉ ነገር ሁሉ ይጠብቃችሁ። በርቱ፣ ጠንክሩ፣ ራሳችሁን ጠብቁ። በሚቀጥለው ቪዲዮ እንገናኛለን። እንደዚሁ አድርጌ እሰራዋለሁ፣ ግን ቪዲዮ አልሰራም፣ ምክንያቱም ይሄንን የዛሬ 2 ሳምንት ስለሰራሁላችሁ ድጋሚ ተመሳሳይ ቪዲዮ መስራት አይጠበቅብኝም። ግን ይሄንን ነው የምሰራው ማለት ነው። ሰላም ሁኑ። ቻው።